ልጅ የሆነ ነገር ሆና ከሆነ ግን እንተናነቃለን። ነግሬሃለሁ ነው። ይሄንን እሺ፣ ያለችበትን አሳየኝ። ኪዩ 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 ኪዩ፣ ኧረ ውሃ ውሃ የላትም? ውሃ ኪዩ፣ ምን ሆነሽ ነው?
ምን ሆነሽ?
እስኪ ውሃ ትንሽ። ምን ሆነሽ ነው ኪዩ? ኪዩ፣ አንዳችሁ ትክክል ጭንቅላታችሁ አይሰራም እንዴ?
እየረበሽክ ነው።
ምንድን ነው ወጥመድ ነው እንዴ ይሄ ነገር? ልጅቷ የሆነ ነገር ሆናለች በእውነቱ ንገረኝ ኪዩ፣ ድጋሚ የሆነ ነገር ሆና ከሆነ ከዚህ በላይ አታጩኸኝ፣ አታስለፍልፈኝ።
እንዴ? ከኛ ጋር እኮ ነው ያለችው።
ሶፊ ምንድን ነው የተፈጠረው ንገረኝ። ኪያ ደህና አይደለችም?
ደህና ነች።
ምንድን ነው ይሄን ከጓዳ ሳሎን እንኳን በትክክል መራመድ የማትችል ልጅ
አሁን ለምንድን
ያሳለፍነው ያለንበት ነገር ሁሉ እያየሽ ነው አይደል? ድጋሚ እንደዚህ እንዳታደርጊ፣ ድጋሚ እባክሽ እንደዚህ እንዳታደርጊ።
ሰላም ውድ YouTube channel ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ተመልካቾቻችን ዛሬ በአንድ surprise እና እንደዚሁም ደግሞ በአንድ ሀሳብ ነው የተገናኘነው። እንግዲህ ተመልካቾቻችን ዛሬ ውሏችን ከኪዩ ጋር ነው የሚሆነው። ብዙ ነገር የሚፈጠርበት ቀን ነው የሚሆነው። እንደዚሁም ደግሞ ያው እንግዲህ ከሰሞኑ ኪዩ የነበረችበት ሁኔታ አብዛኞቻችሁ ታውቃላችሁ እና ዛሬ የምንክስባት ነው። እንደዚሁም ደግሞ በባለፈው ደግሞ ዶክተሩን ደግሞ ሳወራው የነበረውም በጣም ጭንቀት ስለሆነ እሷ የሚያስጨንቃት ነገር ሳይሆን እሷ ሊያስደስታት የሚችሉ ነገራቶች ብታበዙ ተብለ ነበር። እንደዚሁም ደግሞ ዛሬ ደግሞ ደስታ በደስታ እስከ ዛሬ አንድ ወር ወደ 2 ወር አካባቢ እሷ ተይዛብን የተንገላታችው ሙሉ እንግዲህ የምንክስበት ያው ሙሉ ለሙሉ እንጠግናለን ባንልም የምንክስበት ግን እንደዚሁም ደግሞ በጣም የምናስታግስበት ጊዜ ላይ ደርሰናል። እንግዲህ ኪዩ ወደዛ አካባቢ እየጠበቀች ነው። ኪዩ እንይዛለን። ዛሬ ኪያ ጋር እንዝናናለን። እንደዚሁም ደግሞ ትልቅ surprise ከዛሬ እንግዲህ ብዙ surprise ኦች ይኖራሉ። እንግዲህ ዛሬም ደግሞ ትልቅ surprise እናደርጋታለን። የሚገርም ቀን ነው የሚሆነው። እንግዲህ ተመልካቾችን በጣም ትወዱታላችሁ። ኪዩ ፊት ለፊት አለች። ኪዩ እንይዛታለን። ከዛም በኋላ እሷን ለማዝናናት እንሞክራለን። አንዳንድ ቦታ ምናምን እሷን ለማዝናናት እንሞክራለን። ከዛም በኋላ ደግሞ ትልቅ surprise አለ ተመልካቾቻችን። እሱን የምንፈጽምበት time ላይ ነው የምንገኘው። እንግዲህ ኪዩም ከፊት ለፊት አለች። ኪዩ እናነሳለን። ከዛም አንድ ቦታ እንሄዳለን። ከዛም ደግሞ እሷን ካጫወትን ካዝናናን በኋላ እንግዲህ ዶክተሩ በነገረ መሰረት እንግዲህ በጣም stress ውስጥ እየገባች ስለሆነ እሷን ሊያዝናናት እሷን ሊያስደሰት የሚችሉ ነገሮች አብዙ ብሎናል። ዛሬ ቀን ሙሉ እሷን ስናዝናና እንደዚሁም ደግሞ ስትደሰት የምትውልበት ቀን ነው የሚሆነው። እንግዲህ ተመልካቾቻችን ያው ኪያም እየታየችኝ ነው። ኪያን እናስገባትና ኪያን ደግሞ እንሄዳለን ማለት ነው። ተመልካቾቻችን በነባ በኋላ በኋላ እና እንግዲህ ተመልካቾቻችን አሪፍ ጊዜ አሪፍ ቆይታ ይሆንናል። እቺ ኪዩንም እንያዛት እንያዛት እንያዛት። ፏ ብላለች ደግሞ ፏ ብለሽ ነይ ብያታለሁ። ፏ ብላለች። ነይ ግቢ።
ነይ እዚህ ኪ እዚህ ሰላም ነው ኪ።
እንዴት ነህ? ያስብላል። ደህና ነህ ወይ? ዛሬ ሳይሆን በቃ ደስ ይላል።
ዋንስ ዛሬ ደግሞ አንቺ ጋር ትልቅ
ፕሮቶኮል እንገባልሽ ነበረ ግን
አይ ችግር የለም ቦታ ይሻላል። እኔ ኧረ ተው ልራመድ ነው ተው ልራመድ።
አየር ደግሞ አላስቆምንሽ።
አይ አላስቆማችሁም።
እንግዲህ ተመልካቾችን የምንሄድበት ቦታ አለ ስላት አስር እየጨቀጨቀች ነበር።
ያለ ትወስደኝ ነው።
ብለሽ surprise ነው።
ንገረኛ።
Surprise።
ዝም ብዬ አልሄድም።
Surprise ምን አለሽ? በጣም እንግዲህ ተመልካቾቻችን እናንተም ትወዱታላችሁ፣ ኪያም በጣም የምትወደው ነው። እንግዲህ ያው ለእናንተ የማልነገርኳችሁ ለእሷም አልነግራትም።
ንገረኝ አለ ስትደርሽ ያልከኝ እንዴ ደረስኩ እኮ።
ቦታው ላይ
ኧረ ወይኔ
ስትደርሺ ነው የሚሆነው። እንግዲህ ዛሬ እንኳንም ሶፊን አወቅኩት የሚያስብል ቀን ነው ማስብልሽ።
ኧረ
ዛሬ ሶፊን እንኳንም አወቅኩት እንኳንም ወደ ህይወቴ ወደ ህይወቴ እንኳንም ገባ ነው ማስብላት።
ነው ነገሩ።
አና ባላስብላትም
እውነት
ምንድን ነው ነው?
አየር አስቀበልኩሽ እንዳይበቃሽ። ከዛ
ያው አንቺን አደባባይ አዙረን መልስሻል።
እስካሁን አልወጣሽም አይደለ?
አደባባይ ስራችን መልስ
ሉፍ እናደርጋለን ምናምን በደንብ ገለጥ ገለጥ እያደረግን አዳዲስ ቦታዎችም ስላሉ
ውሏችንን ስንነግርሽ ደስ ይልሽ ነበረ።
ዞረሽ ትመለሻለሽ።
ውሏችንን ስንነግርሽ ደስ ይልሽ ነበረ።
በጣም አንዲ ብርቅ ሆነብኝ።
ዛሬ ደግሞ ታይዋለሽ።
ታይዋለሽ ባንቺ።
እንግዲህ ተመልካቻችን እንደዚህ እንደዚህ እያለ ኪያን ይዘናትም ደግሞ ወደ ቦታችን እየሄድን ነው። መጀመሪያ ግን ያው መጀመሪያ relax ማድረግ ስላለበት አንድ ቦታ ወስዳትና ከዛም ዛሬ ትልቅ surprise አለሽ። ምን ምን እንዳትይም surprise ነው።
ለምን አልነግረኝም? አንዱ ቢያንስ ንገረኝ።
Surprise ከተነገረ ይሆናል እና surprise ተነግሮ ደግሞ surprise ተደርጎ ይታል በታሪክም እኮ የለም።
ችግር የለም። እኔ excited ሆንልሃለሁ፣ surprise ሆንልሃለሁ። ችግር የለም።
Surprise አይ ተነግሮ surprise አይደረግም እና አይ ጫፍ ጫፍ ምናምን የሚባል ነገር ባይሆን ሆድሽን እየቆረጠሽ ቦታ ላይ ስትደርሺ እየተደሰሽ እየተደሰሽ የምትውይባት ቀን ነው የሚሆነው አይደል?
ጫፍ ጫፏንስ?
ነባ ተዘጋጅተንበታል በደንብ።
በደንብ።
ስለዚህ ተመልካቾቻችን እንግዲህ ብዙ እናንተንም ወዳችሁ መቁረጥ አልፈልግም እና ቦታው ላይ ስንደርስ ደግሞ ያለውን ነገር ደግሞ በደንብ የምናሳያችሁ ነው የሚሆነው። ዛሬ አሪፍ ቀን አሪፍ ጊዜ እናሳልፋለን። አብራችሁን ቆዩ።
እና ማማዬ አሪፉን አርክበችልንና ማለት ነው አሪፍ reaction እንፈልጋለን።
360 ዲግሪ።
ችግር የለም።
ተግባብተናል።
እንግዲህ ያው በዚህ አጋጣሚ ማለት ነው ማስተላለፍ የምፈልገው ነገር አለ። ጥሩ ጊዜ ነበረን፣ ጥሩ ጊዜ ነበረን ያሳለፍነው። አሪፍ ጊዜ ነበረ። ጥሩ ሰውም ነበር። ያው ታውቂሻለሽ፣ እሷ ጥሩ ሰው ነበረች፣ ታውቂያታለሽ። አዎ እንግዲህ አና እንደማትመለሽ ተስፋ እያደረግን ነው የምንልክሽ። እንግዲህ ሌላ ቦታ ነው፣ ሌላ ዓለም፣ ሌላ ፕላኔት ነው የምንልካት።
ምንድን ነው በዛ አይጎዳትም ማለት።
እንግዲህ ረጅም ጊዜ ጭንቀት ላይ ስለነበረች ዛሬ ይለቃታል አይደለ? በቃ በጣም ነው የሚሻለው። ምንም አይነት ፍርሃት የለም። እንትን የሚፈረም የለም እንዴ?
ውርስ ምናምን።
የሚፈረም ምናምን ነገር ካለ አስፈርሚያትና
አበዛችን ቀበቶ ምንድን ነው? እግሬ ነው ምንድን ነው?
እንግዲህ ያው ዶክተርም ብሏታል መዝናናት ትፈልጋለች እና በጣም ምቾት ያስፈልጋታል፣ ከጭንቀት መውጣት አለባት ስለተባለ ዛሬ እንግዲህ ለአንድ ነው ለመጨረሻ ጭንቀቱን በቃ እኔና
Bye። አልተገናኘንም።
በቃ። እንግዲህ ተመልካቾቻችን እንግዲህ ብዙ ጊዜ ጠይቀኝ የነበረ ነበርና አሁን ግን ስድስት በጣም እያመነታች ነው። ያው እንግዲህ የሚፈጠረውን ነገር የምናይ ነው የሚሆነው። ግባ እንግዲህ።
አታርገው።
Yes.
እመቤቴ መጣ እኮ።
ተወጥተሻል። ተወጥተሻል፣ ተወጥተሻል።
ልቤ አላበኝ እኮ።
ነይ።
እንዴ ልውረድ? እግሬን ከዳኝ እኮ።
ጎበዝ። ነይ።
በቃኝ። አመሰግናለሁ።
ጥሩ ተመልካቾች እንግዲህ በድጋሚ ተመልሰናል። Ready? ያው እዛ ጋር የነበረው የተፈጠረው ትንሽ አሳይተናቸዋል። እዚህ ጋር ደግሞ አሁን ሁለታችንም ጉልበታችን የሚጠይበት ነው። ስለዛ አንድ ደቂቃ ይኖርናል። አብላጫ ኳስ ያስገባ ያሸንፋል ማለት ነው።
ማን ያሸንፋል?
የተሸነፈ ደግሞ ይቀጣል። አሸናፊ በአሸናፊ።
እኔ እቀጣዋለሁ። አሸንፍ።
አይ basketball እንኳን እኛ ያደግንበት ስንጫወት ስናንጠበጥብን ያደግነው እንደዚህ ነው ያደግነው። ስለዛ ማደላት የለም፣ ራሱ ነው የሚፈርደን። አብላጫ ያስገባ ትፈርዳላችሁ። ቅጣት እንግዲህ በአሸናፊ ነው። ተስማምተሻል? ተስማምተሃል?
ተስማምተናል።
በጣም ጥሩ። ትችያለሽ እንዴ? አይደለም።
በመጨረሻ ሰዓት ላይ የተሳካ።
አንድ ብልጫ ነው እኮ።
የሆነ ሰዓት ነው።
እንዴ የሆነ ሰዓት ላይ እኮ ሁለት ያለችን ሰዓት ላይ ማለት ነው እኔ አምስት ላይ ነበርኩ። ትችያለሽ፣ ትችያለሽ። Finally ግን ሆነም ቀረ ምንድን ነው የሚሆነው? No, no, no፣ አይደለም። መጨረሻ ላይ ምንድን ነው የሚሆነው? አሸናፊው እኔ ነኝ የምሆነው በአንድ ብልጫም ቢሆን። ለማንኛውም ግን የምር ነኝ ይሄን አለ አይደለ እንዳልቀጣት እያሳዘነችኝ ነው ያለችውና ስለዚህ ተመልካቾችን እንግዲህ ጫጫታ ይበዛል፣ ብዙ ጨዋታዎች አሉ። እንግዲህ ዶክተር ያለውን ነገር እንግዲህ እየተገበርን ነው አይደለ? የተዝናናሽ ነው።
በጣም አመሰግናለሁ።
አይ አይ አይ። ስለዚህ ተመልካቾች አሁንም ጨዋታችን ይቀጥላል። አዝናንተናት። ከዛም ደግሞ ትልቅ surprise አላት። ትልቅ surprise እንዴ! ዋናው ይሄ እኮ ዝም ብሎ እኮ ነው።
ይሄ ዝም ብሎ ወደዛ እንድትጮህ በደንብ react እንድታደርግ ይህችኛዋ ማነሳሻ ነች። እዛ ከደረስን በኋላ ደግሞ ያለውን ጨዋታ በደንብ እናሳያችኋለን። አብራችሁን ቆዩ። በነገራችን ላይ ተመልካች አውቄ ነው የተሸነፍኩላት። አውቄ ነው። እንግዲህ ተመልካቾቻችን እንግዲህ በስተመጨረሻ እዚህም ያለውን ጨዋታ እየጨረስን ነው የምንገኘው። ኪዩ ተደጋጋሚ ጊዜም ደግሞ እየደወሉልኝ ስለሆነ ወደ ዋናው surprise ቦታ የምንሄድ ነው የሚሆነው። እንደዚሁም ደግሞ ምሳ እንበላና ቀጥታ ወዴት ነው የምንሄደው? ሰዓትም ስለሌለ እዛ እንቆመው። እንግዲህ ትልቅ ሰው አስቁም ያለውና surprise ም አለን እንዳልኩሽ።
ዛሬ የቀን ሙሉ surprise ነው።
ዛሬ ዋናው surprise ነው። አይ እዚህ እንኳን ነቃ ነቃ እንድትል ነውና more ደግሞ እዛ ከሄድን በኋላ ምግብ እንበላለን። ከዛ በኋላ ግን time ስለሌለን ያለው ነገር እዚህም ጨዋታውንም ደግሞ በሌላ ጊዜ እንመለስበታለን እንጂ አሁን እንኳን ብዙ time ስለሌለን እንግዲህ እንገለዋለን፣ እንወጣለን ማለት ነው። ምግባችንን እንበላለን። ትልቁና ዋናው surprise ከዚህ በኋላ ነው። ዝግጁ ነሽ? ጥሩ ተመልካቾቻችን እንግዲህ ኪዩም ደስ ብሎሻል አይደል? ምን ሆነሽ? ልብሱስ ላበላ ባደረግኩሽ
እንዴ? አሁን ይኸውልህ ሙቀት ስለሆነ ቢያንስ ደግሞ አውልቄ ትንሽ ልረጋጋ።
እንግዲህ ተመልካቾቻችን ምግባችንን በላ ምናምን ቀጥታ ወደ surprise ኡ ጋር ነው የምንሄደው።
አሁን ግን ማለት surprise ኡ ምን እንደሆነ ብነግረኝ ደስ ይለኛል።
Surprise ማ አይነገርም።
ለምን?
አሁን አትነግሪኝም? Surprise አይነገርም።
ለምን ደግሞ አልነግረኝም?
ልብስሽን እሺ፣ እና bag አስቀምጪለት።
እሺ።
ቀበቶሽን እሰሪ። ስለዚህ ተመልካቾቻችን እዛ ሄደን እንደም ያለውን ነገር የምናሳያችሁ ነው የሚሆነው። አብራችሁን ቆዩ። ጀማሪ ቆስቋሽ ነው አይደል?
ለአንተ ልስፈርልህ።
እሺ ይኸው።
እሺ። ገና ይገለኛል። ከቤት እንዳትወጪ ብሎኝ ወጥቶ አሁን እዚህ ሲያየኝ ራሱ ገና ይገለኛል። እሺ ልስፈንልህ። ልቤ ድክንክን ይላል ፍቅር ያጨዋታ ቁም ነገር የማረሳ ወንድሜ ነህ የልጅነት ልብ ያኖረ። ልቤ ድክንክን ይላል ፍቅር ያጨዋታ ቁም ነገር የማረሳ ወንድሜ ነህ የልጅነት ልብ ያኖረ። በቃ።
ግን አሳጠርሽው አሳጠርሽው።
ነባ አንተ እንጀራ አልናገርም አላልከኝ?
አሳጠርሽው አይደለም። አሁን ባለፈውም ማለት ነው ልክ እንደ መመሰጥ ስንል ማለት ነው ከት ታደርጊዋለሽ። እንግዲህ ተመልካቾቻችን እንግዲህ የኪያን ድምፅ እንደሰማችሁት ነው። More ደግሞ እዛ ደግሞ ከደረስን በኋላ በደንብ አንዋር እየደወለ ነው።
Loud ላይ ላድርግልህ።
እሺ አውራውሽ ምንድን ነው የሚለው? Hello ወያኑ ቆይ
ሶፊ የት ናችሁ?
ምን ነው?
ኪያን እኮ አጣኋት እኮ ኪያን እያፈላለኳት ነበረ። ስልኳም አይሰራም፣ ያለችበትንም አላወኩም።
ቆይ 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 አኑ
ምን እንዳደረግ ማድረግ አላውቅም።
ቆይ ቆይ አኑ ተረጋጋ ተረጋጋ። ኪዩ ከኔ ጋር ነች።
የምረጋጋው? ልጅቷን እኮ አጣኋት እያልኩ እኮ ነው። ኪያ ይኸው በትክክል እንኳን መራመድ የማትችል ልጅ አይታታል አይደል? እንዴ ከሳሎን ጓዳ እንኳን መንቀሳቀስ
እኮ ማማን ጋር ደውለህ ነው? እሺ እሺ አኑ አዳምጠኝ፣ መጀመሪያ አዳምጠኝ፣ ተረጋጋ።
እያዳመጥኩ ነው። ንገረኝ። ይኸውልህ የት መሄድ እንዳለብኝ እራሱ
ኪያ ከኔ ጋር ነች። ኪያ ከኔ ጋር ነች።
ምን?
ኪያ ከኔ ጋር ነች።
የት ሂዳ ነው? የት ይዛት ሂዳ ነው? ልጅቷ መንቀሳቀስ እንደማትችል ታውቃለህ አይደል? እሺ በቃ አሁን የት አለች? እሺ የት ናት ያለች?
አለች ከኔ ጋር አጠገቤ ነች፣ አብራኝ ነው። ቆይ ተረጋጋ አኑ አዳምጠኝ እንጂ።
ኪዩ ምን እረጋጋለሁ? ለምንድን ነው ይዛት ወጣው? ቆይ እሺ ችግር የለውም በቃ አሁን ያላችሁበት ድረስ መጥቼ ይኸውልህ ላገኛት እፈልጋለሁ። በቃ
ችግር የለውም። እሺ location ኑን እልክልሃለሁ ቴሌግራም ላይ። ተረጋጋ እንጂ።
እሺ ላክልኝ፣ በቃ ላክልኝ። ምንም አትበለኝ፣ ተረጋጋ አትበለኝ። ትመጣ እናወራለን። እሱ
አኑ ምን ሆነ?
ተረጋጋ። እሺ እልክልሃለሁ፣ ችግር የለውም። ና እሺ፣ አንተም ስለምታስፈልግ ና፣ በቃ ችግር የለውም፣ እልክልሃለሁ።
ኪያ ቆይ አንቺ ምንም እንዳታወሪ።
እሺ።
Location ኑን ላክልኝ አልኩ ሶፊ። በቃ ሌላ ምንም ነገር አትበለኝ።
በቃ እሺ፣ ችግር የለውም፣ እልክልሃለሁ። ና እሺ።
እንዴ ልጅቷ ለራሷ ከዚህ እዛ እንኳን እንትን የምትል ልጅ አይደለችም። እነሱ እሺ ሶፊ እየሰማኸኝ ነው?
እልክ እየሰማሁ ነው። ምን ሆነህ ነው? ቴሌግራም ላይ በቃ እልክልሃለሁ። ና እሺ፣ እልክልሃለሁ ቴሌግራም ላይ።
እንዴ እሺ፣ ላከው ብቻ በቃ እሺ፣ ላከው።
ምንድን ነው ሐሰተኛ ዜና ምናምን ነው።
ምንድን ነው? አይደለም ስልክሽ ምን ሆኖ ነው?
ስልኬማ ዝግ ነው። ይሆን እኮ ሰክቼው እኮ ነው ያለው።
እኮ እና አንቺ ማደናበር ባሳ ላክለት እስኪ እና እሱ
እመጣለሁ አላለኝም እኮ ዛሬ።
እንግዲህ ተመልካቾቻችን እስቲ ቆይ እዛ ደግሞ እስቲ ከደረስን በኋላ እናሳያችኋለን። ለማንኛውም location ላክለትና እዛ ይምጣ እሱ። እሺ በጣም ጥሩ ተመልካቾቻችን፣ ይቅርታ እንግዲህ ለተፈጠረው ነገር ያው share አደረግለት አይደል? እሱንም ልከንለታል። እስቲ
ደንግጦ ነው የሚሆነው። አይ
አይ እኛም ደግሞ ስልክሽ ዝግ መሆኑን እኮ ነው።
ስልኬ ማብራት የለም ቤት እና አሁን እኮ ገና እንደገባሁ
አንቺም እኮ በእኛ ወይ መደወል ነበረብሽ። እሱም አሁን ደግሞ ያለበት ባለፈው ሁኔታ ነው እንደዛ ሆኖ
እኔማ ይቆጣኛል ብዬ ነው ከቤት እንዳትወጪ እያለኝ ስለሆነ እኔ ደግሞ መውጣት
እኛንም አልመጣልኝም እንጂ መደወል ነበረብን። Anyways እስቲ አኑንም ና ብለነዋል። እዚሁ አቅራቢያ ነኝ ምናምን ብሏል። እየመጣ ነው። እስቲ ልከንላታል location ኑ እንግዲህ እየተከተለን ይመጣና እስቲ አኑም በዛው ያየዋል ከአንቺ ጋር እንግዲህ አንቺም surprise እንደጠበቀ ነው። ግን ተመልካቾቻችን ያው ደስ ብሎ እንውላለን ብለን እንግዲህ ወዳልጠበቅነው ነገር እየሄደ ነው። More እስቲ እዛ ደግሞ ከደረስን በኋላ እንግዲህ ያው ይሄ የተከፋፋንበት ነገር በደስታ እንደሚለወጥ ባለሙሉ ተስፋ ነኝ። More ደግሞ እዛ ደግሞ እስቲ ከደረስን በኋላ ደግሞ ያለው ነገር በደንብ እናሳያችኋለን። አንቺም ፈታ በይ ጨናነቂ ከዘፈን ወደ ለቅሶ ግቢ።
ወይኔ ጉዴ እያልኩ ነው። ወይኔ ጉዴ።
ስለዛ ተመልካቾቻችን እዛ ከደረስን በኋላ ደግሞ ያለው ነገር በደንብ እናሳያችኋለን። አብራችሁን ቆዩ። በጣም ጥሩ ተመልካቾቻችን እንግዲህ በስተመጨረሻ ቦታው ላይ ደርሰናል። እንግዲህ ተመልካቾቻችን
ጓጉቻለሁ። ምንድን ነው?
እንግዲህ ተመልካቾቻችን እንግዲህ ደርሰናል። እስቲ እዚህ ዞር ዞር እያለን ደግሞ አንዳንድ የተፈጠሩት ነገራቶች ምንድን ነው የሚለውን ነገር ወርደን የምናየው ነው። እባክዎትን ወርዳለሁ። ቆይ ከፍቼ ላስወርድሽ።
ኧረ ሙት ግድ የለም።
ኧረ ከፍቼ ላስወርድሽ።
ከተንከባከብከኝ እንደዚህ
አኑ አኑ normal በ normal ዘጋጋውና ወይ እንግዲህ ጨርሰናል ተመልካቾቻችን። እንሄድና ያው እዚህ አካባቢ ነው ልጅ ብሎኛል። ልጁን ደግሞ more ደግሞ እናገኘውና እኔም ዛሬ የሆነ ነገር እስቲ ያሰብኩት ነገር ለራሴ የሚሆን ነገር ያሰብኩት ነገር ስላለ more ደግሞ በእንደዚህ አይነት ጊዜ ደግሞ ከጎኔ እንድትሆኝ የምፈልገው የመጀመሪያዋን ከበሽታሽም ደግሞ ትንሽ ያጋገምሽ በመሆኑ እና እንግዲህ ተመልካቾቻችን እኔም አንዳንድ ያሰብኳቸው ነገራቶች አሉ። እንግዲህ ያው እንዴት ነህ? አማን ነው? ሰላም እንኳን ደህና መጣህ። ሰላም ነው?
ሰላም።
አቆየና መንገዱ ዝግትግት ምናምን ብሎ ይቅርታ እንጠይቃለን። ነይ ኪዩዬ። እንግዲህ ያው ለኪዩም ትንሽ ጫፍጫፉን እየነገርኳት ነበር። አንድ ያሰብኩት ነገር ስላለ ያው እኔም በዚህ ጊዜ ደግሞ ከጎኔ እንድትሆኝ ስለምፈልግ ሚኪ ደግሞ ያለውን ነገር ደግሞ ቦታው ላይ ደግሞ ሄደን ደግሞ ምንድን ነው የሚለውን ነገር በደንብ ደግሞ ታስረዳናለህ። እዚህም የተገኘንበትን ምክንያት ደግሞ እንግዲህ አብዛኛውን ነገር ከአንተ ጋር ነበር ያለቀው። ያለውን ነገር በደንብ ታስረዳኛለህ። ግን በመጀመሪያ ይቅርታ እጠይቃለሁ ስላቆየው።
ኧረ በፍፁም ያን ያህል ብዙ አልዘገያችሁም።
መንገዱ ትንሽ crowded ስለሆነ ነው እና መሀል ላይ ከደረስን በኋላ ነበር የደወልኩልህ። ትንሽ መንገዱ crowded ሆነብኝና ላቆይ ላስተጓጉልህ እያለሁ እና ምንድን ነው እስቲ የሚለውን ነገር እስቲ በዛውም ደግሞ ትንሽ ደግሞ ታሳውቀኝ።
ኪያ እንግዲህ በድጋሚ ስላየንሽ ደስ ብሎኛል። ኪያ እንዴት ነሽ ታዲያ ዛሬ?
ሰላም ነው አይደል?
አሁን ውስጥሽ ተረጋጋ በደንብ?
ደህና ነኝ። የመጀመሪያ እንደውም ከቤት ስወጣ ዛሬ አየሩ ሁሉ ነገር
እሺ
በትግል ነው ራሱ የወጣችልና በትግል ነው የወጣችልኝ ሚኪ። እና እስቲ ደግሞ ያለፉ ነገራቶች ደግሞ ብዙ ነገራቶችን እንግዲህ ተመልካቾቻችን ለእናንተም ለኪያም ለእኔም አዲስ የሆነ ነገር እንግዲህ ተፈጥሯልና ዛሬ ምንድን ነው የተፈጠረው እንዴትስ ነው የሚለውን ነገር ሚኪ more ደግሞ ያለውን ነገር በደንብ አንተ ስለምታውቀው ለእኔም የነገርከኝ surprise ኡን አንተ ስለነበር so ምንድን ነው የተፈጠረው የሚለውን ነገር በደንብ እስቲ የምታስረዳና እንደዚሁም ደግሞ የምትወስደን ቦታ አለ የምትወስደን ቦታ ያሳያችሁ ነገር አለ ብለኸኛል። እሱን ነው። እንደዚሁም ደግሞ ከሷም ልትረፍ እንዴ ነዘነዘችኝ ነው የምልህ። ስንመጣ ጀምሮ በቃ ሶፊ እንደዚህ የት ነው የምንሄደው ምናምን እያለች ነው።
ማወቅ የለብኝም።
እዚህ የተገኘንበት surprise ነው። Surprise ኡ ከታወቀ ምንም ነው አይደለም ሚኪ? So ስለዚህ እስቲ በአንተ በኩል ያለው ነገር እስቲ ትንሽ ረገብ ብትልኝ አስረዳኝ።
እዚህ ትንሽ ጫጫታም ስላለ የተረጋጋ ቦታ እንቁምና ከዛ እዛ እናወራለን።
ደስ ይለኛል። እንግዲህ እስቲ የምትለኝ ቦታ አንተ መራንና ወደዛ ደግሞ ሲሄድን ተመልካቾችም እንዴት ተፈጠሩ የሚለውን ነገር ወይም ጥያቄ የሆነብኝ ነገራቶች አሉ። ሚኪ ያለው ነገር በደንብ ያስረዳናል። ኪያም ያኔ እኔን ትይኛለሽ፣ አሁን ወደ ትዞሪያለሽ። ስለዛ እኔ ተመልካቾች
እንሂድ። እሺ።
ከእኔ ጋር መነዛነዝ ምናምን ነገር የለም።
አይ አሁንስ ምንድን ነው አንተ ልጠይቅህ መልሼ።
እሺ እንግዲህ ያው ሶፊ ደርሰናል። አሁን ይዣቸው የመጣው ቦታ መቼስ አንተም surprise እንደምትሆን ተስፋ አድርጋለሁ። ይሄ ቦታ ላይ የእኛ site እንግዲህ በዚህ መልኩ ደርሷል ማለት ነው። በዋናነት እሱን ላሳያችሁ ነው ያመጣሁት። ሌላ ደግሞ ተጨማሪ surprise አለኝ ለኪያ።
በጣም ማለት
ግን
በጣም ነው የሚያምረው።
በጣም ያምራል። Last የመጣው ጊዜም ደግሞ እንደዚህ እንደዚህ አልነበረም ነው። Wow በጣም አሪፍ ላይ ነው የሚገኘው።
እንግዲህ መቼስ ዲኤምሲን የማያውቅ የለም።
ያው አንተም ተመላልሰህ እስከ ዛሬ ቢሮው ላይ ምናምን ነገር በደንብ ስናሳይ ነበረ ለተመልካች። አሁን ላይ ደግሞ የደረሰበትን ደረጃ እናሳይ ብለን ነው ማለት ነው። እንግዲህ በአመት ከ6 ወር እስከ ዛሬ ድረስ የገዙን ሰዎች ይገባቸዋል ብለን ስለምናስብ ይህን ደረጃ site ኡ ደርሷል ማለት ነው። እንደምትመለከተው የከፍታው ርቀት ቤተ መንግስት ያለህ ነው የሚመስል፣ 3 ሜትር ከ50 ወደ ላይ።
View ራሱ በጣም ያምራል።
አዎ፣ ወደዛ ደግሞ ሙሉ ለሙሉ የጠዋት ፀሐይ ነው የሚያየው በዛ በኩል ማለት ነው። እና እሱ advantage አለ። እስከ ዛሬ ድረስ አመት ከ6 ወር ያህል common ቤቶችን ነው ስንሸጥ የነበረው። አሁን ላይ common ቤቶችን እንዳለ ሸጠን በመጨረሳችን VIP ቤቶችን ድርጅቱ hold አድርጎ ያቆያቸውን ቤቶች አሁን ለሽያጭ አውጥተናል ማለት ነው።
አሁን ሽያጭ ላሉት ቤቶች አብዛኞቹ VIP ዎቹ ናቸው።
ሙሉ ለሙሉ VIP ነው። አሁን common እንዳለ ተሽጦ አልቋል። VIP ደግሞ እኛ ጋር ምንድን ነው ማለት ነው? Common ቤቶቹ ወደ ከተማ ካዩ ወደ ከተማ ብቻ ነው። ወደ ተራራ ካዩ ወደ ተራራ ነው። ወደ መዋኛ ገንዳ ካዩ ወደ መዋኛ ገንዳ ብቻ፣ አንድ እይታ ብቻ ነው ያላቸው። VIP የሚባሉት ግን ሁለት ሁለት የከተማና የተራራ፣ የከተማና የመዋኛ ገንዳ፣ የመዋኛ ገንዳና የተራራ ይኖራቸዋል ማለት ነው። So እንዲህ አይነት ቤቶች ናቸው ለሽያጭ የወጡት። አሁን ከ common ቤቱ አሁን አብዛኛው ደንበኛ ያውቀዋል ካሬያችንን፣ 69፣ 99፣ 139 እያለ ካሬዎቹ ለውጥ ነበራቸው። VIP ዎቹ ደግሞ ትንሽ ሰፋ ያሉ ናቸው። በዲዛይንም በረንዳም ሰፋፊ በረንዳዎች አሏቸው። ሁለት ሁለት በረንዳዎች አሏቸው እና ያ እንደምታየው ደግሞ የቤቱ የምንሰራበት quality ይህን ይመስላል ማለት ነው።
በጣም ነው የሚያምረው ግን አይደለ? እንታይ ማለት አልጠበኩም። በዚህ ልክ ሚኪ እንደዚህ አልጠበኩም። ደስ ይላል። ኪዩ እንዴት ወደድሽው?
በጣም የሚያምረው።
የቱ ነው? አንዱን ላንቺ ምራጭ እዚህ ጋር ደስ ያለሽ ትመርጫለሽ፣ እሰጥሻለሁ። ማጣር ሁሉንም የምፈልገው አይደል? ለሌላ ሰዎችም ደግሞ ማስተላለፍ
ከተመኙ ነገር አብዝቶ ነው ለራስ ሲቆርስ አያሳንሳል ነገሩ።
እንደዚህ ተመችቶኛል። እና ያው እንግዲህ ደርሶ ነው የሚሆነው። Hello፣ ይቅርታ ሚኪ፣ Hello እ እሺ ችግር የለውም።
ችግር የለውም።
ነባ ተቀበል። ያው እሺ፣ እሺ ደርሰናል። በቃ ነባ መጥቶ ይቀበልሃል።
ወይኔ ለምን አላረጋጋም?
ቆይ አይ ችግር የለውም። ነባ ይዘው መጥቶ ይቀበልሃል። ነባ እሺ፣ ነባ ተቀበለው ይዘው። ቆይ አንዴ እሱ ሲመጣ እንቀጥለዋለን። በቃ አንዴ ነባ እየጮኸ ስለሆነ ወይ እሱን ይዘው ነው አንዴ ሚኪ ይቅርታ፣ እሱ ይመጣና አይ ብዙ ነው እዚህ ነው ያለው ነገር። እንደዚሁም ደግሞ እሱም እንዲመጣ ስለፈለኩ አንዳንድ ነገሮች ማወቅ ያለባቸው ለዛ የሚመጣ ይዘው ነው እና እስኪ more ደግሞ እንቀጥለዋለን እሱ ከመጣ በኋላ። ችግር የለውም።
Hello አኔ የቱ ጋር ነህ? እ? የት ነው? ና ና ና።
ነባ እውነቱን ንገረኝ። ኪያ ደህና ናት ወይ?
ና። ደህና ነች።
ንገረኝ።
ደህና ነች።
ምንድን ነው የተፈጠረው ነገር? ኪያ ደህና ብትሆን እንደዚህ እዚህ ድረስ እንደዚህ አይነት ሩቅ ቦታ ይዛችኋት አትመጡ። የተፈጠረው ነገር ንገረኝ።
ደህና ነች።
ያ ደደብ ልጅ ድጋሜ የሆነ risk ውስጥ ከተታት ደህና አይደለችም። ደህና ብትሆን ቅድም ድምጿን ታሰማኝ ነበር።
እሺ ወደ ላይ ውጣ። ና ና ና፣ በዚህ ነው።
ነባ እያታለልከኝ ነው። ዝም አይልም።
ና በዚህ ነው።
ከቅድም ጀምሮ እዚህ ነው ያለችው፣ እዚህ ነው ያለችው ትለኛላችሁ። ቢያንስ ድምጿን እንኳን እያሰማችሁ አይደለም።
ና ይኸው ታያታለህ።
ይቺ ልጅ የሆነ ነገር ሆና ከሆነ ግን እንተናነቃለን። ነግሬሃለሁ ነባ። ይሄንን እሺ፣ ያለችበትን አሳየኝ።
ያው ውጣ። እሺ ወደ ላይ።
የት ነው? ቀልድ ነው እንዲህ ያዝከው አንተ? ያለችበትን በትክክል አሳየኝ። የፈለገው ይሄን ያህል ርቀት ቦታ ድረስ ልጅቷ ጤነኛ ብትሆን ይዛችኋት አትመጡም ነበር ሲጀምር። የት ነው ያለችው?
አለች።
የት?
ሶፊ hello።
የት? ሶፊ በዚህ ነገር ላይ ያለበት አይደለ?
እሺ ሂድ፣ በዚህ በኩል ነው። ኧረ ሰው እየረበሸ ላይ ሂድ።
የት ነው የሚሄደው? የት
በቃ እኔ እየመራሁ አይደል እንዴ? እሺ ስለ ጮክ ምናምን ነገር ምንድን ነው ያለው?
ስለ ጮክ እንደዚህ አይነት ቦታ የፈለገ ነገር ቢሆን ራሱ ልጅቷ ደህና ሆና ቢሆን እንደዚህ አይነት ርቀት ቦታ ይዛችኋት ትመጣላችሁ እናንተ? ያለችበትን ሁኔታ አይታችኋል አይደል እንዴ? ልጅቷ የመጨረሻ ታማለች። ጤና የላችሁ አንዳችሁ ትክክል ጭንቅላታችሁ አይሰራም እንዴ?
እየረበሽክ ነው።
ምንድን ነው ወጥመድ ነው እንዴ ይሄ ነገር? ልጅቷ የሆነ ነገር ሆናለች በእውነቱ ንገሪኝ።
እንዴ? ከኛ ጋር እኮ ነው ያለችው።
ኪዩ ድጋሚ የሆነ ነገር ሆና ከሆነ ከዚህ በላይ አታጮኝ፣ አታስለፍልፈኝ። ይሄን ሶፊ ምንድን ነው የተፈጠረው ንገረኝ። ኪያ ደህና አይደለችም?
ደህና ነች። ና ምን ሆነ?
ምንድን ነው ይሄን ከኋላ ሳሎን እንኳን በትክክል መራመድ የማትችል ልጅ።
ቆይ ተረጋጋ። አሁን ለምንድን ነው እየጮክ ያለው? ተረጋጋ።
እሺ ደህና ሆና ከሆነ እንዴት እንደዚህ አይነት ቦታ የሆነ ነገር ተፈጥሮ ነው እንጂ ድጋሚ የሆነ ነገር አድርጓል ይሄ ልጅ።
አለች ላይ እኮ ላሳየህ እኮ ነው። ምንድን ነው እያልክ ያለው?
የት ምኑ ላይ ነው ያለችው ሶፊ?
እየረበሽክ ነው።
እኔ ስለ መረበሿ አይመለከተኝም። ስለ ኪያ ነው እኔ ሊመለከተኝ የሚችለው።
አሁንና እሺ እኮ አሁን ምንድን ነው ያልከው? ምንድን ነው ፍላጎትህ?
ወጥመድ ካልሆነ ኪያ በትክክል ደህና ሆና ከሆነ በዚህ እንደዚህ አይነት ሩቅ ቦታ ላይ ይዛችኋት በፍጹም ልትመጡ አትችልም። አሳልፈኝ እስኪ አንተ ደግሞ። እሺ የት ነው ያለችው ንገረኝ።
ኧረ አንዋር በእግዚአብሔር ኧረ ቀስ በል በእናትህ።
እሺ አዳምጠኝ አዳምጠኝ።
እኔ ያለችበትን ብታሳየኝ አይሻልም? እውነት ልጅቷ ደህና ሆና ከሆነ ያለችበትን ብቻ አሳየኝ። ኪዩ ኪዩ፣ እንዴት እንደዚህ አይነት ቦታ ከቤት አትውጪ፣ ከቤት አይደለም ከሳሎን እንኳን እንዳትወጪ ብዬ አልነገርኩሽም? የፈለገ ሰው ይስማ። ያለሽበትን ሁኔታ ታያለሽ። ጤናሽን ያለ በትክክል እንኳን ከሳሎን ወደ መኝታ ቤት እንኳን በትክክል የማትሄጂ ሴትዮ ይህን ያህል ርቀት ቦታ ድረስ ስልክሽን ስደውል ደግሞ ደጋግሜ ስልክሽንም ዘግተሽዋል። እንደሚያስጨንቀኝ ታውቂያለሽ አይደል? ይህ ሁሉ ነገር ከተፈጠረ በኋላ ስለ ሰው ነው የምታስቡት? ስለዚህ ጤንነት ማንም የሚያስብ የለም።
ተረድቼሃለሁ እኮ ምንም አልሆነችም እኮ።
እሺ እዚህ ቦታ ምንድን ነው የመጣ ነው? ምንድን ነው የቦታው?
ናፍቆኛል። ውጭውን ለማየት ነው የወጣሁት።
ችግር የለውም እኔ እኮ አለን አኑ
እና ቢያንስ አንዳችሁ አትደውሉልኝም እንደ ሰላም ከሆነ?
እኮ አጋጣሚ ነው ዝግ እንደሆነ አላወቅንም። አኑ ተረጋጋ። ስልኩ ዝግ እንደሆነ አላወቅኩም።
እሺ አሁን ተረጋጋ።
ኪዩ ነግሬሽ ነበር እኮ በፍጹም እንደዚህ እንዳታደርጊ ከዚህ በኋላ በፍጹም። በእንደዚህ አይነት ሁኔታ ከቤት አትውጪ፣ ያ ሁሉ ነገር ነግሬሽ ነበር አይደል? ድጋሚ ጠዋት መስሎኝ ነበር።
እሺ አንገብኝ እንደሆነ እኮ ነው እንዴ? አሁን
እዛ ጋር ወንበር አለ፣ እዛ ጋር ተቀመጥ።
ያሳለፍነው ያለንበት ነገር ሁሉ እያየሽ ነው አይደል? ድጋሚ እንደዚህ እንዳታደርጊ፣ ድጋሚ እባክሽ እንደዚህ እንዳታደርጊ።
ምንም እኮ አልሆነችም አኑ።
ስልኬ እኮ ማብራት ስለሌለ እኮ ነው።
ጉልበቴ ራሱ መቆም አቃተኝ እኮ። እንዴት እዚህ እንደደረስኩ ብታውቁ። እቤት ራሱ በትክክል እየተራመድ ነው። ቁጭ በትክክል እየተራመደች እኮ ራሱ እኮ አይደለም እኮ።
ኧረ ደህና ነኝ በማርያም እንዴ። እኔ እኮ ደህና ለመሆን እየሞከርኩ ነው ያለሁት በዚህ ሰዓት ነው።
ሶፊ እንደዚህ እንዳታደርግ ከዚህ በኋላ ምንም ነገር ሳትነግሪኝ፣ ምንም ነገር ሳትነግሪኝ ሱቅ እንኳን የሆነ ነገር ብትፈልጊ እኔ አይደል እንደ እየተሯሯጥኩ እየሄድኩ ያለሁት። ይህን ያህል ሰዓት ስልክ ሲዘጋ አንድ ነገር አትይኝም?
እስከ መቼ ነው?
እሺ ምንድን ነው እዚህ ሁሉ ይሄ ሁሉ ነገር ምንድን ነው?
እሺ ተረጋጋ። አኑ እኮ አንተ ልትረጋጋልን አልቻልክም።
ያለችበትን ሁኔታ ምናልባት አታውቅም። በጣም ህመም ላይ ናት። በጣም ከብዙ ስቃይ በኋላ ነው እንደዚህ በአካል ራሱ ያገኘዋል። ያውቃሉ እኮ ነገሩ።
አሁን ተረጋጋና እኛም እዚህ የመጣ ነው ለአንድ ጉዳይ ነበር። ተረጋጋ ነው።
እሺ ምንድን ነው የተፈጠረው? እዚህ ምንድን ነው ያለው?
እዚህም አንተም
ለምንድን ነው የመጣሽው? ምንድን ነው የህክምና
ቆይ ምንም ሕክምና አይደለም፣ እኛ ፈልገናት ነው ለአንዳንድ ጉዳይ ልናወራት ነበር የመጣ ነው። አኑ ተረጋጋ፣ መጀመሪያ አንተ ተረጋጋና ያለውን ነገር አሁን በዚህም ብናስረዳህ እኮ ልንግባባ አልቻልንም።
እሺ ይቅርታ፣ በጣም ይቅርታ። እሺ ነው ፕሮግራም የሆነ ቀንሽን አበላሽቼው ከሆነ ምናምን በጣም ይቅርታ።
አይ ችግር የለውም፣ ችግር የለውም።
እሺ ቁጭ በይ በቃ ችግር የለውም።
በቃ ችግር የለውም። እኔ እኮ ብቆም ነው የሚሻለኝ። መጠነክረው እንደዛ ነው። ስተኛ እንደ የምውለው።
አስጨነቃችሁ እኮ መረጋጋት አልቻልኩም።
ተረጋጋ እስኪ አኑ ያለውን ነገር ሚኪ እስኪ አስረዳና እስኪ ቢሮ ሄደን የምንጨርሰው ነገር አለ። አሁን በዚህ ሁኔታ ብዙ ነገር እየተዛገብን ያለው
እሺ ያለንበት ሁኔታ ጥሩ ስላልሆነ ነው። እሺ በጣም ይቅርታ።
ችግር የለም። ያው ሚኪም subscribe ኣችን አንዱ ስለሆነ ያለውን ነገር በደንብ ሙሉ ነገሩን ስለሚያውቅ በደንብ ያውቀዋል።
ታውቃለህ ያለውን ነገር
በዚህም ጉዳይ ነው እናንተን የጠራንበት ዋና ምክንያት ማለት ነው። አይዟችሁ፣ ምንም አይነት የደህንነታችሁ ስጋት የለውም። የመጣችሁት ወደ ትልቅ ተቋም ነው። ምናልባት ሶፊም ያውቀዋል፣ እሷም ታውቀዋለች። ዲኤምሲ ሪል ስቴት ይባላል። አንተም ታውቀዋለህ።
ከዚህ በፊትም መተናል እኮ ተገናኝተናል። ከእሷ አንተ አልተገናኘንም። አንዴ እኮ መተናል እኮ።
አይደለም ስገባ እኮ እዛ ጋር የሆኑ ቤቶች ምናምን ማለት ያሉበትን እንትን እያየሁት ነበር። በጣም ቆንጆ ቆንጆ ቤቶች ምናምን ግን ኖት ማለት ያሉበት ነገር በጣም ይቅርታ። እሺ በጣም ምንድን ነው ማለት ምን ለማስታወቂያ ምናምን ፈልጋችኋት ከሆነ ማለት ገና
ችግር የለም፣ ችግር ማስታወቂያ ልናሰራ አይደለም፣ ሞዴላችንን ልትሆን አይደለም። አንተ የፈጠነ አልተሻላትም እኮ ገና ነች። በጣም ነው ስራ ቢመጣ ሊያበላሽብሽ ነው። አይ ችግር የለውም። ያው እኛም አኑ ይቅርታ በዚህ አጋጣሚ እሷን ስልኩ መዝጋትም አላወቅንም። Just ተረጋጋውን ያለንበትም ሁኔታ እናውቀዋለን እና እሷም ደግሞ እኛም ስላለን ዝግጁ ስለሆኑ እኛም ስላለን ተረዳው ያለውን ነገር በደንብ ጥንቃቄ እያደረግን ነው። እኔም ሰዎችም ስላሉ ነው ያቸው ታያቸው አላውቅም። መኪና ጋርም ሰዎችም ነበሩና ብቻችንን አይደለም የምትንቀሳቀስ ነው። እሷንም ደህንነት በጠበቀ ነው። ግን አስቸኳይ ጉዳይ እዚህ ከሚኪ ጋር የምናወራው ነገር ስላለ እዚህ መተናል። እንግዲህ ሚኪ እዚህ ያለውን ነገር ከጨረስን አንዳንድ ነገራቶች ደግሞ ቢሮ ያለውን ነገር ሙሉ ለሙሉ ቁጭ ብለን አኑም ውሃ እየጠጣ እንግዲህ በዚህ ሁኔታ ምንም ብንነግረውም አሁን ሊረጋጋልን አይችልም።
ወይኔ ነባ፣ በጣም በጣም ይቅርታ፣ በጣም ያለሁበት ከአንተ ጋር በኋላ እናወራለን። እሺ?
ችግር የለውም።
በጣም ይቅርታ። በቃ እኔንም ተረዱኝ እሺ።
ችግር የለውም።
በቃ ልጅቷ በጣም ደህና ነች፣ እውነት በጣም ደህና ደህና ነኝ ትላለች፣ እያስመሰለች ነው እሷ ዝም ብላ የመጣው ሰው። እሺ ይቅርታ ነቡ፣ እሺ ይቅርታ፣ ከአንተ ጋር እናወራለን። ይቅርታ እጠይቃለሁ። እሺ?
ኧረ ችግር እንዴ ምን ይቅርታ ነው? ችግር የለውም።
ፕሮግራማችሁን ካበላሸሁ ማለት
ለአንተም ነው ይህን ነገር እና ቢሮ እንንገር ወይስ እዚሁ
More ደግሞ እስኪ ቢሮ ደግሞ እስኪ ያለው ነገር እዚህ ያለው ነገር በደንብ አይተነዋል። ግን ደግሞ እነሱም ደግሞ ውሃ እየጠጡ ረጋ ብሎ ቁጭ ብሎ ያለውን ነገር ያለበለዚያ አሁን ብንነግራቸውም ሊረጋጉልን አይችሉም። ምን እና ምን አገባ ሊሆን ስለሚችሉ ረጋ ብለው ውሃ ጠጥተው
ብዙ መቆምም ስለማትችል እሷ
ቢሮ እንሄድና ያለውን ነገር እዛ በደንብ ታብራራልናለህ።
በጣም።
እዚህ ያለውን ነገር በጣም አይተነዋል፣ ወደናል። በጣም ደስ ይላል። በጣም በአሪፍ ፍጥነት እየሄደ ያለው እንግዲህ አንድ አመት ከ6 ወር ማለት በጣም ትንሽ ጊዜ ነው እና በጣም ደስ የሚል ነገር ነው ፍጥነቱ ራሱ። እና more ደግሞ ውስጥ ያለውን ነገር እዛ ቢሮ ደግሞ በደንብ ታስረዳና ከነሱ ጋር ከኛ ጋር የሚያገናኘው ነገር ምንድን ነው የሚለውን እኛ እዚህ ለምን ተጠራ የሚለውን ነገር በደንብ ታስረዳናል።
ጥሩ፣ በቃ ቢሮ ይሻላል።
እሺ ተረጋጋ ግን።
እማ ደህና ነሽ አይደል?
በመጨረሻ እንግዲህ ቦታችን ላይ ተገኝተናል። ያለው ነገር ሁሉ በዚህ ተቀበሉ በደንብ ነው የሚሰማቸው።
ያው እንግዲህ ዲኤምሲ ነው የመጣችሁበት ድርጅት። ቅድም site ድረስ ያመጣንበትን ምክንያት ምንድን ነው? የእኛ ድርጅት የሚታወቀው አፓርትመንት ሰርቶ የሚሸጥ ድርጅት ነው። ስለዚህ በአካል ያለውን ነገር በደንብ እንድታዩት ስለፈለግን ነው። አመት ከ6 ወር ሆኖናል እዚህ ቢዝነስ ላይ ከቆየን ማለት ነው። ከዚህ በፊት 30 ዓመት ያህል construction ላይ ሰርተናል። ግን real estate የሚለውን ነገር ከጀመረን አመት ከ6 ወር ሆኖናል።
እንደ አመት ከ6 ወር ስም ነው ስማቸው በደንብ ነው እንግዲህ እኛ ራሱ ከኪዩ ጋር ከእናኑ ጋር ምናምን ከዚህ በፊት ራሱ አንድ ሁለቴ መተናል ምናምን።
ከዚህ በፊት
በጣም የሚገርም ነው። ማለት እኔ expect አላደረኩም። ማለት 30 ዓመት ለካ construction ላይ ነበር የነበራችሁት። Real estate ላይ ነበር የመሰለኝ።
በፍጹም።
አመት ከ6 ወር ነው real estate።
አመት ከ6 ወር ነው real estate ኡ ላይ የመጣ ነው።
ጥሩ ስም ነው ያላችሁ።
አዎ።
ጥሩ ስም ነው ያላችሁ። በዚህ አጋጣሚ
ያው የእኛ ደንበኞች አንተ ራስህ ስንቴ ነው የመጣው ሰው ይዘህ መጣው እና
አዎ፣ በጣም የሚገርመው ከዚህ በፊትም ራሱ የመጣን ጊዜ በዚህ ጉዳይ ላይ ምናምን ነገር በጣም ትሁት የሆነ ሰው ምናምን ነገር ያጋጠመን ተመርጠው ነው የሚመስሉት ሰራተኞቻቸው።
ሰዎች አሉ።
በጣም የሚገርም ነው። ግን እኔ ያልገባኝ ነገር እንዳልኩም አሁን ከኪዩ እዚህ መምጣት ጋር፣ ከእኔም እዚህ መገኘት ጋር፣ ከሶፊም ጋር እና ምንድነው ዲኤምሲ ሪል ስቴት የሚያገናኘው ነገር ምን እንደሆነ ምናምን ከመጀመሪያው ጀምሮ ውዝግብ የእውነት ነው የምላችሁ። ፍጹም በእንደዚህ አይነት ሁኔታ እዚህ እንሰባሰባለን ብዬ ምንም ስላልጠበቁ ስለነበር ነው ያ ሁሉ ነገር ቅድም የተፈጠረው። እና አሁንም ላይ እስኪ ምንድን ነው እስኪ ማለት እንትን እያልኩ ነው።
ከሱ በፊት ያለውን ነገር እስቲ more detail ኡን አብራራልን እና surprise እኮ ሲያወቀ ደስ ይላል። በደንብ ይመጣላቸዋል። ሚኪ ያለውን ነገር እስቲ በደንብ ያስረዳን።
በጣም ጥሩ። እሺ ያው እንግዲህ እስከ ዛሬም ድረስ ነግረናቸዋል። አመት ከ6 ወር ግንባታ ላይ ስንቆይም 6 ወር ያህል መጀመሪያ initial foundation ኑን ስንሰራ፣ ምንድነው የሰራተኛ ማደሪያ ስናስገነባ፣ ከዛ በኋላ የ site ቁፋሮ፣ በቃ ይሄ ቀድሞ የሚሰሩ ነገሮች አሉ። ግንባታ ከመሄዱ በፊት ቀድሞ የሚሰሩትን ነገሮች ነው ስናካሄድ የነበረው እና አሁን የደረሳችሁበት ይህንን የመሰለ ግንባታ የምታዩት በአንድ አመት ጊዜ ውስጥ የደረስንበት ነው ማለት ነው። እንዴት አያችሁት ግን site ኡ ላይ ያለው ነገር?
በጣም የሚገርም ነው።
በጣም የእውነት
አሁን ትንሽ እንደው እዛ አልተረጋጋ ምናምን እንጂ በጣም እየተገረምኩበት የነበረበት time ነው እና ቅርብ ጊዜም ደግሞ እንዳልኩ ደግሞ የሆነ ጊዜ ላይ መተን ነበር በነሱ ጉዳይም ይዘን ያየሁት ነበር።
አዎ።
አሁን ለውጡ በጣም የምተኙላት መስሎ እዚህ አጋጣሚ
የእውነት ከእንትኑ ከአፓርትመንቶቹ ውጭ ራሱ የሆነ እንትኖች ነገር አለ፣ የሆነ luxury house ኦች ነገር ምናምን አሉ።
በትክክል።
በዛ መረበሽ ውስጥ ሆኜ እየመጣሁ ራሱ የሆኑ የሆኑ ነገሮች አይኔ ስር ሲገቡ ነበር። ተረጋግቼ ቢሆን ደግሞ ምን ያህል attractive ቤቶች እንደሚኖራችሁ ምንም ጥርጥር የለውም። እና የሆነ እንትኑ ራሱ በጣም ነው ደስ የሚል ያለው ነገር ምናምን። እና እስኪ ምንድን ነው ግን እኔ በጣም
ያለው ነገር
ያው ስለመጣሁበት ጉዳይ እኮ ነው።
ደስ ስላላችሁ ደስ ብሎናል። ያው እንግዲህ በጣም ብዙ ሰውም ደስ ብሎት ነው የገዛው። By the way በ real estate ታሪክ እኛ ታሪክ ሰርተናል።
አሁን ኢትዮጵያ ውስጥ ከተጀመረ real estate 30 ዓመት ሆኖታል አጠቃላይ ማለት ነው። አፓርትመንትም ይሄ ሰው እንደ ቢዝነስ መታየት ከጀመረ real estate ላይ 30 ዓመት ሆኖታል። ግን በዛ ታሪክ ውስጥ እኛ ግንባር ቀደም የሆነ ታሪክ ሰርተናል። እንዴት አትሉኝም?
እሺ
በአንድ ዓመት ጊዜ ውስጥ እዛ የምታዩት site ላይ 2500 ቤት አለ። 2500 ቤት ሸጠን ነው የጨረስነው። Common የሚባል አፓርታማዎቻችንን እንዳለ ሸጠን ጨርሰን የድርጅቱ አሁን የሚቀሩት VIP አፓርታማዎች ማለት ነው። ቅድም
እስኪ አስረዳን ስለ ሶስት በደንብ ቀስ።
ይሄ እኮ የሚያሳየው
በዚህ አጋጣሚ ደግሞ ተመልካቾቻችን ይህን ቪዲዮ እያያችሁ ካላችሁ እንግዲህ በባለፈው የገዛችሁ አላችሁ፣ አሁንም ደግሞ እስቲ ወደ በኋላም ደግሞ የሚመጣላችሁ ነገራቶች አሉ።
ነው።
ማለት የሚያወሩ ሰዎች አሉ። አብዛኞቹ ረዥም ጊዜያቸው ኑሯቸውን በውጭ ያሉ ናቸው። አሁን ዋትሳፕ ላይ የተለያዩ social media ላይ የሚያወራቸው ሰዎች አሉ። Like ብዙ ሰው ረዥም ጊዜ ስለሆናቸው እዚህ ያለውን ሁኔታ እኔንም በደንብ ስለሚያምኑኝ ያለውን ነገር በደንብ ይጠይቁኝ ነበርና በቤት ጉዳይ ረዥም ጊዜ ነበር እያወራን የነበረውና በዚህ አጋጣሚ ስለ ቤቱ አሁን ላይ ያለውን ነገር በደንብ አስረዳልኝና እኔም በዚህ ተመልካቾችን በዚሁ ማምነው ሚኪ ስለማምነው ስለሆነ በዚህ አጋጣሚ ስልካቸውን አስቀምጥላችሁና በቃ ውጭ ላይ ያላችሁ ሰዎች አብዛኞቻችሁ ቶሎ ብላችሁ invest የምታደርጉበት ሁኔታ እንደሆነ ባለሙሉ ተስፋ ነኝ።
እሺ፣
እንደዚሁም ደግሞ ከዚህ በፊትም ደግሞ መተን ቪዲዮ የሰራን time የዛንም ስልክ አስቀምጬላቸው አብዛኞቹ ሰዎች በደንብ ገዝተዋሉ እና feedback ኣቸውም ደስ ይላል እየሰጡኝ የነበሩ ለእነሱ ምናምን ነገራት ሶፊ እንደዚህ እኮ አደረግኩኝ እንደዚህ ገዛው እኮ ምናምን አንተን ቪዲዮ አይቼ ምናምን እያሉ ረጅም ብዙ ሰው ደውሎልኝ ነበርና በጣም ደስ ብሎኝ እናንተም አሁንም ደግሞ የቀራችሁ ሰዎች ካላችሁ እንዴት መሰለህ ሚኪ ብር እየወደቀ እየወደቀ የሚመጣ ነገር ነው እና ቤት ነው ከፍ እያለ እና አሁን በውጭ ያላችሁ ሰዎች የተለያየ አማራጭ ስላለ ከዚህ በፊትም ደግሞ አብዛኛው ነገሮች መረጃዎችን እየመጣሁ እየጠየኩ ስለነበር እንደዚሁም ደግሞ ከአንተ ጋር ተደውዬ ቅርብ ጊዜ ራሱ ለሆነ ሰው አናገናኝቼ ነበር እና አሁንም ቢሆን ለሙሉ ተመልካቾቻችን በሙሉ ለእናንተም ደግሞ ውጭ ላይ ሆናችሁ የተለያየ አማራጭ ስላለ DHL ምናምን የሚባል መሰለኝ አይደል?
በጣም በትክክል እውነት ነው። በትክክል።
DHL ም አማራጭ አለ። እዛው ሆናችሁ ፋይሉ ምናምን ነገር እዚህ ላክላችሁ ፈርማችሁ ምናምን ነገር ህጋዊ በሆነ መልኩ እዛ ሆናችሁ ብራችሁን invest የምታደርጉበት ጥሩ አማራጭ እና እንደዚሁም ደግሞ ሶፊ አንተን ስለምናምን ስለምናምን እያላችሁ የነበራችሁ ሰዎች እኔ ደግሞ እንደራሴ ማምነው ሚኪ ስለሆነ አሁንም check እንድታደርጉት ስልኩን ማስቀምጥላችሁ ደውላችሁ የምትፈልጉትን ነገር check ታደርጋላችሁ። እንደዚሁም ደግሞ VIP የሚለው እዚህ በደንብ አስረዳኝ እና እንደዚሁም ደግሞ እስኪ አንድ እያወራኝ ያለ ሰው ስላለ እሱንም ወደ አንተ ልከዋለሁ። More ግን አስረዳኝ።
እሺ፣ ያው ሶፊ አብዛኛውን ነገር ተናግራል። በነገራችን ላይ ከኛ የበለጠ ስለ ድርጅታችን እየተናገሩ እዚህ ነው።
በደንብ አይ ከዚህ በፊትም ደግሞ እንደዚህ ሰዎች ምናምን እየመጡ ከአንተ ጋር እያገናኟቸው ስለነበሩ በደንብ ያለውን መረጃ እየጠየቅኩኝ አምኜበት ለማስረዳት እንዲመቸን ብዬ እዛኔ በደንብ የምጠይቀው የነበረው ለማውራትም ያመቻል ማወቅን ለዛም ነው አሁን DHL ምናምን ራሱ አውቀዋለሁ ውጭ ራሱ ቤት እገዛለሁ። እሺ
እና ደስ ብሎኛል። ያው VIP ቤቶች ምንድነው መሰለህ፣ normally common ቤቶቹ አንድ እይታ ብቻ ነው ያላቸው። ወደ መዋኛ ገንዳ ካዩ ወደ መዋኛ ገንዳ ብቻ ናቸው። ወደ ከተማ ካዩ ወደ ከተማ ብቻ ነው። ወደ ተራራ ካዩ ወደ ተራራ። እነዚህ VIP የሚባሉት ቤቶች ግን ወደ መዋኛ ገንዳም ወደ ተራራ፣ ወደ ተራራ ወደ ከተማ፣ እንደገና ደግሞ ወደ ከተማ ነው ወደ መዋኛ ገንዳ የሚያዩ ቤቶች ናቸው። ሁለት ሁለት እይታ አማራጭ ያላቸው ማለት በበረንዳ ስትወጡ ሁለት እይታ ነው የምታዩት ማለት ነው።
ሁለት ሁለት view አለ።
ዞር ዞር ብላችሁ ስታዩ እና ይህ VIP ነው እኛ ጋር የሚያሰኘው እሱ ነው ማለት ነው። ትንሽም ደንበኞች ከለመዱት ካሬ ወጣ ያሉ ካሬዎች ናቸው። በፊት 69፣ 99፣ 139፣ 140 ምናምን ነበር የተለመዱት።
Okay
አሁን ግን ባለ አንድ መኝታ ከ77 ካሬ ጀምሮ ነው ያለው። ባለ ሁለት መኝታ 127 ካሬ አለ። ባለ ሶስት መኝታ ደግሞ 152 ካሬ አለ። ባለ ሶስት፣ ባለ አራት ደግሞ 185 ካሬ አለ ማለት ነው። እያንዳንዳቸው በቁጥር በጣም ትንሽ ነው ያሉት። አሁን የጠቀስኩልህ ካሬ ራሱ ባለ አንድ መኝታ ሶስት ቤት ብቻ ነው ያለው። ባለ ሁለቱ 10 ቤት ብቻ ነው ያለው። ባለ ሶስቱ ደግሞ አምስት ቤት፣ ባለ አራቱ ሁለት ቤት፣ አዎ ባለ አራቶቹ 200 ካሬም አለ፣ 185ም አለ። ሁለት ሁለት ቤቶች ብቻ ነው ያሉት ማለት ነው።
okay
ስለዚህ ይህን ይመስላሉ። አሁን ያወጣንበት ዋጋ በካሬ 120 ሺህ ብር ነው። VIP እንደመሆናቸው መጠን ከዚህ ቀደም በ78 ሺህም ሸጠናል፣ በ88 ሺህም ሸጠናል።
አዎ
እነዚህ common የሚባሉ ቤቶች ናቸው። ያው እንደነገርኳቸው አንድ አይነት እይታ አማራጭ ስላላቸው፣ እነዚህ ግን የድርጅቱ VIP የሚባሉ ብሎኮች ናቸው። በካሬ 120 ሺህ ብር ነው አሁን ያወጣነው ማለት ነው።
okay።
በመጨረሻ ግን የሆነ surprise አለችኝ፣ እነግራቸዋለሁ።
አሁን እነሱ አሁን ሲያዳምጡት ራሱ
ያው እኔ ተጨነኩኝ እኮ
ግራ እየተጋባሁ ነው።
ይጦዛሉ ማለት ነው።
ስብስብ ብዬ
እኔም ማለት አሁን ላይ እየነገርከን ያለው ነገር
በጣም ነው የሚጎትተው። በጣም የሆነ አለ አይደል ያስጨንቀ የባሰ ነገሩን okay
እንዴት መሰለሽ ቆይ ረጋ በይና አንቺም ደግሞ ዲኤምሲም ደግሞ ሞዴልም ትፈልጋለን ብለኛል።
በትክክል።
ስለዚህ ሞዴልም ስላገኘ እሱን አንቺ ጋር የሚያገናኘው ነገር በደንብ መጠላቸዋል። እሺ ሚኪ
እሺ፣ ያው አንተ እንዳልከው ኢትዮጵያዊነት መልክ ያለው ረዘም ያለ ጊዜ ስንፈልግ ነበር እስከዛሬ አግኝተናል ብዬ አስባለሁ። ኤልናታን እስቲ ውሉን አምጪልኝ ለማንኛውም።
ሁላችንም ደርሷል።
እንግዲህ ሶፊ ያው እኔ እናንተ ባወራነው መሰረት ውሉንም አዘጋጅቻለሁ። ሙሉ ስሟን እዚህ ጋር የኪያን አስገብተናል። እንግዲህ ውሉን የሚጠቅሰው ያው አንተ ታውቀዋለህ፣ እነሱን ለማሳወቅ ያህል የእኛ ቤት ውል 12 ገጽ ውል አለው። ከዛ ደግሞ 17 አንቀጾች አሉት። በንፋስ ስልክ ላፍቶ ክፍለ ከተማ የሚተዳደር ውል ነው። የቤቱ ካሬ መጠን ይጠቀስበታል። የቤቱ ካርታ እዚህ ላይ ይሰፍራል። እያንዳንዱ የገዛችሁት ነገር ስንተኛ ፎቅ ላይ እንዳለ ምናምን በግልጽ የተቀመጠ ነው ማለት ነው። በዛው ያት ይህችን ነገር ነው።
ውሏን የሚያትና
አልገባኝም። ማለት የምን ውል ነው?
ቆይ ውሉን እየፈረምሽ የምትፈርምበትን ቦታ
እዛች ታች ገዥ ዝም ብለሽ
ማለት ይሄ
ይሄን አስቀንጪውና ገዢ ገዢ የሚሉበት part ላይ ያንቺ ፊርማ ያስፈልገናል። አሁን ያው እንግዲህ ወደ መጨረሻው time እየደረስን ያለ ነው።
አንድ ሰው ባለቤት ሲሆን የሚሰጠው የሰነድ ውል ይመስለኛል።
አልገባኝም።
ልክ ነው።
ማለት የመጣበት መንገድ ልክ እሺ፣ እያወራችሁ ያላችሁት ነገር ማስታወቂያ ነው ወይ?
ልክ ነው።
ማስታወቂያ ልሰራ ነው ወይ ወይስ ምንድን ነው?
ወይ እኮ ያለውን ነገር እኮ ላስረዳሽ እኮ ነው።
ማስታወቂያ ለመስራት ደግሞ ገዢ የሚል ውል መፈራረም ያለብኝ
እኮ ቆይ እንዴት መሰለሽ ኪዬ፣ ሚኪ ታስረዳታለህ ምን እንደተፈጠረ። More ይሄ ነገር ከሚኪ ጋር ያለቀ ነገር ነው የሚሆነው። Almost እንዴት ብዬ ላስረዳሽ? ባለፈው እንግዲህ ሰብለ ወንጌልን ታውቋታላችሁ ማለት ነው። 15 ቀን ምናምን መታ እኛ ጋር አርፋ የነበረችው ነው። በዚህ አጋጣሚ ሰብሎንም በጣም ነው የማመሰግነው። እንደዚሁም ደግሞ ተመልካቾች ለእናንተም ለማስረዳት ያህል እንግዲህ ሰብለ ወንጌል ማለት ረጅም ጊዜ አሜሪካን ሀገር የኖረች ነው። Maybe ከአንተ ጋርም ስላወራች በደንብ ታውቃታለህ መሰለኝ። እና ተመልካቾች እዚህ ማንም ሰው አልነበራትም እና እንግዲህ እኔ ቁም ነገር subscriber ነበረች እና ከኔ ጋር inbox ምናምን አውርተን ምናምን እዚህ መታ ከረጅም ጊዜ በኋላ ነው ወደ 10 ምናምን ዓመት መሰለኝ ካወራችሁ እንጃ አውርታለች። እዛ መኖሯ መሰለኝ አይደለ? 10 ምናምን ዓመት አሜሪካን ነበር የኖረች፣ 17 ዓመት አካባቢ 10 ምናምን ዓመት አሜሪካን የነበረች ሴት ነች እና እዚህ ማንም ሰው አልነበራትም። እኛ እንግዲህ ተቀብለናት እንደ ቤተሰብ ሆነን 15 ቀን አንድ ሁለትም ከእናንተ ጋር ተገናኝታ ነበር። እዚህም ያለውን ነገር እንግዲህ እኔ በምችለው አቅም እንግዲህ ስራም busy ነበርኩ፣ ግን በምችለው አቅም 15ቷን ቀን ከእሷ አጠገብ ለመሆን ሞክሬ እንደዚሁም ደግሞ ቤተሰብ ያላት ስሜት እንዲሰማት እንግዲህ አብዛኛው ቤተሰቦቿ ማንም የለም ብቻዋን ነበር የቀረችው እና ማንም እንዳይሰማት አድርገን እነሱም ደግሞ ተባብሮኝ እንግዲህ እዚህ 15 ቀን አካባቢ ቆይታ ተመልሳ ነበር። ስለዛ እንግዲህ ያው ተመልካቾቻችን እንግዲህ ያው ሰብለ ወንጌል እንዳልኳችሁ ረጅም
አልገባኝ። እዚህ ጋር ራሱ ይኸውልህ ሶፊ የተጻፈው የኔ ስም ነው።
እኮ ኪዩ ላስረዳሽ እኮ ነው ስለሱ። ስለዛ እሷ እንግዲህ ከሚኪ ጋር ካወራች በኋላ እንግዲህ ሚኪ ወደ እኔ ከጠራኝ በኋላ እንግዲህ የተፈጠረው ነገር ከረጅም ጊዜ በኋላ በመገኘትሽ ደስተኛ ሆናለች። ደስተኛ ሆና ደግሞ እንግዲህ ይሄን እኔም ቢብያት ነበር። አይ አሁን ላይ already ማንም አጠገቧ ስለሌለ ምናምን ነገር የምናስቸግረት አይነት ስሜት የምትሰምቶኝ አይ ለማለት ሞክሬ ነበር፣ ግን አይሆንም። ባሳየሻችሁ ቤተሰቡ እናንተ ናችሁ። So እናንተንም ደግሞ ከዚህ በፊት ስላገኝቻችሁ ኪያ መገኘቷ በጣም ያስጨነቃት ነበር። መጀመሪያ በጣም እያወራች ነበር በጠፋሽበት time ላይ በመገኘትሽ በጣም ደስተኛ ስለሆነች እንደዚሁም ደግሞ አሁን ያለሽበት ሁኔታ በደንብ ስላየችው so እኔ ከዚህ በፊት እዚህ መተን ስንገዛ ከእሱ ጋር ስልኩ ምናምን አግኝተውና ከእሱ ጋር ነበር deal ያደረገችው። So ወደ አንተ መታ ደወለች እና እንግዲህ እኔ ምንም የማውቀው ነገር የለም። ስለዛ ኪዩ ይሄ ቤት ለአንቺ በአንቺ ስም ወይም ደግሞ እንደ መገኘትሽ ስጦታ የተሰጠሽ ነው ከሰብለ ወንጌል።
ምን ተማርኛ
ማለት ምንም more ደግሞ ሚኪ እንዴት ነው የተፈጠረው?
ቆይ እያላችሁኝ ያላችሁት
ኪያ።
ኪዩ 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 ኪዩ፣ ኧረ ውሃ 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 የላችሁም? ውሃ ኪዩ ኪዩ ኪያ ኪዩ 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 ውሃ ውሃ የለም? ኪዩ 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 ደህና ነሽ? ኪዩ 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 ደህና ነሽ? ወይኔ እስኪ ትንሽ ከዛ ላይ ትንሽ
ምነው ኪዩ?
ኪዩ ምነው ምን ሆነሽ ነው?
ምነው?
ኪዩ ኪዩ እማ ምን ሆነሽ ነው?
ምን ሆነሽ?
እስኪ ትንሽ ምን ሆነሽ ነው? ኪዩ ኪዩ
ምነው ኪያ?
ደህና ነሽ? እ? ተንፍሽ እስኪ።
ሶፊ ለእኔ ይሄ ህልም ነው።
ምነው?
ምንድን ነው? ምን ሆነሽ ነው? እ?
የምትፈልጊው?
እሺ እንዴ ምን ማለት ነው? ደህና ነኝ። ሐኪም ቤት እንሂድ።
በጣም እኮ ነው ያስደነገጥሽኝ። ማለት ደህና ነሽ? ያው እርግጠኛ ነሽ? ምንድን ነው
የእውነቷን ነው።
ኪዩ ደስ ሲልሽ እውነት ሆኖ ከሆነ እኮ ደስ ሊልሽ ነው የሚገባው። እንደዚህ እኮ መሆን የለብሽም። በቃ አይዞሽ፣ ተረጋጊ። ኪዩ
አይዞሽ በቃ ኪዩ።
አስደነገጠችኝ እኮ። ኪዩ ይሄ እኮ በጣም ደስ የሚል ነገር የእውነት እኔ ከጠበቅኩት በላይ ማለት ለእኔ በጣም ከቃል በላይ ነው።
ደስ የሚል ነገር እኮ ነው።
የእውነት ነው የምልሽ።
ነገር እኮ አላደረኩላትም። ሶፊ እመቤቴ ነው። አንድ ነገር እኮ አላደረኩላትም።
አይዞሽ በቃ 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 ቁጭ በል አንተ። ቁጭ በል አይዞሽ አይዞሽ። እንዲያስደነገጥሽን እኮ ኪዩ።
ኪዩ በጣም ነው እኮ የእውነት ደህና ነሽ አሁን? እ? ደህና ነሽ?
ሐኪም ቤት እንሂድ እንዴ?
እንዴት?
እሺ አታልቅሽ። ታዲያ በቃ አይዞሽ በቃ አይዞሽ በቃ ኪዩ በቃ በቃ እንዴ
አሁን አንቺስ ምን ያለብሽ?
እኔም ከአንቺ እኩል ነው surprise የሆንኩትና አልጠበቅኩም።
ማለት ግን እንዴት ነው ማለት እኔም ራሱ በጣም አንድ
ማለት እንዴት መሰለህ፣ እኔም ከዛ በኋላ ነው ከሱ በኋላ ነው ያለውን ነገር እስቲ ሚኪ more በደንብ አስረዳንና እንዴት መሰላችሁ፣ እሷም እያወራችኝ ነበር። እሺ እናመሰግናለን። እናመሰግናለን። ኪዩ አታልቅሽ።
ከአቅሜ በላይ ነው ገብርኤል። ወይኔ እኔ እኮ ምንም አላደረኩላትም። እመቤቴን ምንም አላደረኩላትም እኮ።
እሺ እሺ
አንድ ቀን እኮ ነው አብሬያት ዋልኩት እንዴ ቤት እስከ መግዛት ድረስ ሶፊ።
ኪዩ ተረጋጊ በቃ።
የሚገባው እሺ፣ በቃ በጣም ተረጋጊ። የእውነት በጣም
ማርያምን ሶፊ ላይ አይገባኝም ገብርኤልን አንተ እሺ ትላታለህ፣ እሷ እንኳን እሺ ብትል
እኮ በቃ እሺ አይደለም። እኔ እኮ እንዳላስጨንቅ
በቤቴ ለእኔ እኮ አይገባኝም። አንድ ቀን እኮ ነው አብሬያት ዋልኩትኝ። ምንም እኮ ያደረኩላት ነገር የለም ማለት ቤት እስከ መግዛት ድረስ እኔ እሱ ገብርኤልን
ኪዩ ምን አለ መሰለህ፣ እኔም አውርቻት ነበር ማለት
ልብ ነው ያላት። በጣም decent ናት። በጣም ደስ የምትል ሰው ናት። ግን በዚህ ደረጃ በዚህ ያህል መጠን
ማለት እና እኛም የምትችሉትን ሙሉ አድርጋችሁልኛል። ያው እንግዲህ በዚሁ አጋጣሚ ተመልካቾችን የዛኔ ራሱ የመጣችበት time ላይ ማንም ቤተሰቧ የለም እንዳልኳችሁ ብቻዋን ነው እየኖረች ያለችው። ሁሉም ቤተሰቦቿ በተለያዩ ብቻ እንስሳን ሊረብሽ ስለሚችል ይሄ ልል አልችልም። ማንም አጠገቧ የለም እና እንግዲህ ቁም ነገር በደንብ ታየው ነበር። ከኔ ጋር ማውርታና ኢትዮጵያ ማየት ፈልጋለሁ ብላ መታ እነሱም ያለውን ነገር ነግሬያቸው like እንደ ቤተሰብ በደንብ ነበር እያብራሩ ያለውን ነገር በደንብ እያደረጉላት የነበረው እና ከዛ በኋላ እንግዲህ ሚኪ ነው እንግዲህ ሙሉ ነገሩን እስቲ ምንድን ነው እስቲ ሚኪ ከዛ አንተ ጋር መጥቶ የተፈጠረው ነገር እስቲ ለእነሱም እኔንም እያመኑኝ አይደለም።
እኔ by the way እስከ ቅርብ ሰዓት ድረስ እናንተ እስክትመጡበት ባለው ሰዓት ድረስ የማውቀው የቅርብ ዘመዳችሁ እንደሆነች ነበር የሚመስለኝ የነበረው ማለት ነው። አንተ ስታስረዳኝ ነው ዘመድ እንዳልሆነች ምናምን። ለዛ ነው አስቀድሜ
ተመልካቾች በዚህ በቪዲዮ ላይ ነው የምንተዋወቀው።
ማመስገን የፈለግኩት ለዛ ነው። ገና ከጅምሩ በጣም ተመልካቾች ደግ ናቸው፣ ቸር ናቸው ያልኩበት ምክንያት ለዛ ነው ማለት ነው። እና የምርም በቃ ለዚህ ደግነታቸው እኛ ተደጋጋሚ ቅናሽ ሰጥተን ነበረ። ይገባቸዋል ብለን ነው የምናስበው።
በደንብ በደንብ እንዳልኩ ያው ዙሪያ ላይ ማንም የለም ቤተሰቦቼ እናንተ ናችሁ ምናምን ብላኝ ነበር። ከዛ በኋላ አንተም ከነገርከኝ በኋላ ለማውራት ሞክሬያለሁ። እንዴ በቃ የሚገባት ነው። እሷም እንዳልኩ ረጅም ጊዜ ብዙ ችግር ስር ነበረች እና ከዛ ሁሉ ነገር ወጥታ እንደዚህ ማየቴ በጣም ደስ ብሎኛልና ለእሷ ይገባታል ብላ ነው አንተን አናግራ የሆነችው። ስለዛ አሁን more ደግሞ ሙሉ ደግሞ የሚሆነው ሙሉ ደግሞ ስትፈርሚ ነው።
እየፈረምሽም እኮ ልንገርሽ አንዳንድ ነገር።
ጠጋቤና ወደዚህ ስትፈርሚ
እኔ ማርያምን ሰብ እንዲህ አልጠብቅም ገብርኤልን እኔ ለእኔ
እናመሰግናታለን። ያው ያየችም ነው።
ለአንቺ አደረኩልሽ ምንም እኮ አላደረኩልሽም። ይሄን ያህል እኔ አይገባኝም፣ ግን በጣም ነው የማመሰግነው። በጣም ከምነግርሽ በላይ በጣም ነው የማመሰግነው። ይሄ ለእኔ አይገባኝም። በጣም ነው የማመሰግነው። ከልብሽ ነሽ አንቺ።
የሚገርም ሰው ነው። እኛም በዚህ እኔም በዚህ በጣም አልጠበቅኩም ነበር። የእውነት ነው አመስግኖ እሷም ደግሞ የሆነ ጊዜ ላይ በችግሯ እንገባላታለን ብለን እናስባለን። ፈጣሪ ያክብርልን። በጣም የእውነት እኔ
እንግዲህ ኪዩ አንመልሰው already የተከፈለበት ነው። አልወስድም ካልሽ ያው ይቀመጣል፣ ሌላ ሰው ይሰጣል። ስለዚህ እሷም ደስታዋን ሙሉ እንዲሆንላት ፊርማውን ፈርሚልና እንግዲህ በዚህ አጋጣሚ ኪዩ በመገኘትሽ ሁላችንም ደስተኞች ነን፣ እሷን ጨምሮ ተመልካቾችን ጨምሮ በመገኘትሽ ደስተኞች ነን እና እንግዲህ የደስታውን ደግሞ ተካፋይ እንሁን። ኪዩ በቃ ታልቅሽ እንዴ ታዲያ surprise
አይዞሽ
እኔ በስመ አብ ግን ፈጣሪ አለው።
አይዞሽ።
እዛ እስኪ ለእሷ የገዛውን ቤት አንዳንድ ማብራሪያ ልስጠውና
Okay፣ እሺ።
እናመሰግናለን።
እንግዲህ ሚኪ በጣም እናመሰግናለን። እናንተም ደግሞ ደስታችንን ሙሉ አድርጋችሁታል። ይህን አልጠበቅኩም ነበርና እኔም ደንግጫለሁ።
እጄ ራሱ እየተንቀጠቀጠ
እዚህ ላይ ቤት የለበትም። በጣም እናመሰግናለን።
ሁላችሁንም አመሰግናለሁ በጣም።
እዚህ ጋር ፈርሚልን ነው።
ገዥ ገዥ የሚለው ለዚህ ያው ባለ ሁለት መኝታ ይባል እንጂ ወደፊት ወደ ባለ ሶስት መቀየር ትችላላችሁ። ልጆች ሲመጡ ስትሰሩ፣ ቤተሰብ ሲሰፋ ወደ ባለ ሶስት መቀየር የሚችል ቤት ነው። እዚህችኛዋ ቤት የዲኤምሲ አይን የምትባል ቤት ነች ማለት ነው። VIP ቤቶች ማለት ነው። እስቲ ዝርዝሩን ከባለ አንድ ጀምሮ ልንገራችሁ፣ ሌሎች surprise ኦች ስላሉ ነው አሁን ያልነገርናችሁ ማለት ነው።
ሌላ
ከቤቱ ባለቤትነት በተጨማሪ ሌላ surprise አለው።
ራስሽን እንዳትሰጪ፣ እንዳትሰጪ፣ ድጋሜ እንዳትሰጪ።
እሺ፣ ባለ አንድ መኝታው 77.3 ካሬ ነው። ሙሉ ክፍያው በ120 ሺህ ብር በካሬ ከሰራ ነው 9 ሚሊዮን 276 ሺህ ብር። ከዛ ቅድመ ክፍያው የሚሆነው 927 ሺህ ነበረ። እኛ ግን ያው የምታውቀው ቅናሽ በመስጠት ስለዚህ አሁን እናንተ ተመልካቾችም ለእሷም
Discount ነው። ይመጣል። አሁን ቀድሞ ላይ ይመጣል። ባለፈውም ደግሞ discount አድርጉልኝ ብያችሁ ቀድሞ የመጡ ሰዎች የደወሉልኝ ልጆች አሉ። Discount እንኳ አገኙት አገኙት እያሉኝ ነበርና አሁን ቀድሞ ላይ የመጡ ሰዎች እስኪ discount ንገረኝ።
በቃ ቀድሞ ለሚመጡ አሁንም የምነግርህ ነገር 10 ደንበኞች ቅናሽ እንሰጣለን። ሌላ ልዩ ነገር ደግሞ የሆነው ምንድን ነው? እስከዛሬ common ቤቶቹን ስንሸጥ ባንክ ብድር ነበረ ማለት ነው። ባንክ ብድር 60% እናመቻች ነበር። ለ VIP ቤቶቹ already ጨርሰን ስለነበር የባንክ ኮታችንን already ጨርሰናል። ግን ምናልባት ከፈቀዱልን ሶስት ባንኮችን እናናግራለን። 10 ደንበኞች ለሚገዙት የባንክ አማራጭ የሚፈልጉ ከሆነ further የባንክ ማመቻቸቱን ሂደት ለመስማማት ቃል እንገባለን። ለዚህም ደግሞ የማስተማመኛ ደብዳቤ እንሰጣቸዋለን።
በጣም አሪፍ። So ስለዛ ያው ቀድሞ ላይ የመጡ ለ10 ደንበኞች ካስተካከላቸው ከባንክ ጋር የ promise ታደርጉላቸዋላችሁ ማለት ነው።
በትክክል፣ በቃ የማስተማመኛ ደብዳቤ እንሰጣለን። ምንም ኮታችንን ብንጨርስ እንኳን ወደፊት ይመቻቻል የሚል ደብዳቤ እንሰጣቸዋለን። ምንም ችግር የለውም። ስለዚህ ባለ ሁለት መኝታው እናንተ የተገዛላችሁ ቤት ደግሞ 120 ሺህ ብር በካሬ ከሆነ 15 ሚሊዮን 264 ሺህ ብር ነበር የሚመጣው። ቅናሽ በተደረገበት ዋጋ ከሆነ ደግሞ 11 ሚሊዮን 225 ሺህ ብር ማለት ነው። ይህ ማለት አሁንም 4 ሚሊዮን ብር ቅናሽ ነው። ይህም ብር ቅናሹ ራሱ ሌላ ቤት ይገዛል ማለት ነው። እንደገና ደግሞ ባለ ሶስት መኝታ 152.7 ካሬ ነው። ከቅናሹ በፊት 18 ሚሊዮን 324 ሺህ ብር ነበረ። አጠቃላይ ዋጋ ቅድመ ክፍያ ደግሞ 1.8 ነበረ። ከቅናሽ በኋላ 13 ሚሊዮን 475 አድርገንላችኋል። 5 ሚሊዮን ብር ቅናሽ አለው ማለት ነው። ይሄ ደግሞ common ኑን ራሱን የሚገዛ ቤት ማለት ነው። ስቱዲዮ ቤት ይገዛል ማለት ነው እኛ ጋር። ስለዚህ በዚህ መልኩ እንዲህ አይነት ቅናሾችን ይዘን እንጠብቃለን። እንግዲህ ለባለ ሁለት መኝታ እኛ የምንጠብቅ የነበረው ቅድመ ክፍያ 1.1 ሚሊዮን ብር ነበር። ስለዚህ ሰብለ ወንጌል ግን ተጨማሪ ክፍያ እናንተም እንዳትሳቀቁ ክፍያ አለብን ምናምን ብላችሁ እንዳትሰቡ በአንድ ጊዜ 40% ከፍላላችኋለች። ይህንን በማስመልከት ተጨማሪ የቤተሰብ ቅናሽ ከ11 ሚሊዮንም ቀንሰን ሰጥተናታል ማለት ነው። ዛሬ የምታዩት ዋጋ በጣም በቅናሽ ያለ ዋጋ ነው ማለት
በጣም ነው የማመሰግነው። በጣም በጣም ማርያምን በጣም።
እኛም እናመሰግናለን።
እናመሰግናለን። በዚህ አጋጣሚ ሰብለ ወንጌል በጣም እናመሰግናለን። More ደግሞ ኪያን እንግዲህ እያየሻት ነው።
በጣም ነው የማመሰግንሽ። በጣም።
ዲኤምሲዎችን በጣም ትልቅ ትብብር አድርጋችሁልናል እና እናንተም ሰላም አመሰግናላችሁ ማለት discount ራሱ ማድረጋችሁ ራሱን የቻለ ነገር ነው። እንደነገርከኝ ከሆነ ራሱን አንድ ቤት የሚገዛው ነው discount ያደረጋችሁ እና በጣም እናመሰግናለን።
ተመልካቾች ግን ልብ ሊሉት የሚገባው አሁን 10 ሰዎች ቀድሞ ለሚመጡት ይህንኑ ቅናሽ እናስጠብቅላቸዋለን። እኔ ግን ደግሞ more recommend የማደርገው ከዚህ በፊት ዲኤምሲ የገዛችሁ ሰዎች፣ common አፓርታማውን የገዛችሁ ሰዎች ይሄ VIP እድል አያመልጣችሁ። ምክንያቱም ሰፋፊ ቅናሽ ነው። እንግዲህ ትንሹ የሚባለው ቅናሽ 3 ሚሊዮን ብር ነው። ይህን እድል ተጠቀሙበት። እስከ 5.6 ሚሊዮን ብር ቅናሽ አለ። እሱን እድል ተጠቀሙበት ልላችሁ አስባለሁ። ያው የዲኤምሲን ቤት የምታውቁት ነው፣ የምትወዱት አይነት ቤት ነው። Site ላይ ምን ያህል progress እያደረግን እንዳለ የምታውቁት ነገር ስለሆነ እናንተ more ጋብዛችኋለሁ ስለ ድርጅታችን በደንብ ስለምታውቁ። ላልገዙ ሰዎች ደግሞ ይኸው በአንድ ዓመት ጊዜ ውስጥ 2500 ቤቶችን ሸጠን ጨርሰናል። እናንተም የኛ ቤተሰብ ሁኑ እላለሁ ማለት ነው።
በጣም አሪፍ። እንግዲህ እኔም ደግሞ በዚህ ተጨማሪ ዲኤምሲን አመሰግናለሁ፣ ሰብለ ወንጌልን እያመሰገንኩኝ እንግዲህ ተመልካቾች እንግዲህ ሁሌም መልካም መልካም ነገሩን ለእናንተ እንመኛለን እና አሁን ግን በውጭ ያላችሁ ሰዎች invest እንድታደርጉ እንደዚሁም ደግሞ የገዛችሁ ካላችሁ አሪፍ ደግሞ አማራጭ ስላለ እሱን እንዲጠቀሙት ስል በአክብሮት ጠይቃለሁ። ያው እንግዲህ ጥሩ ነገር ለእኛም መጥቷል፣ እንግዲህ ለኪዩ መጥቷል። እናንተም ደግሞ ተመልካቾቻችን እንግዲህ ከዚህ በፊትም በኪያ ጉዳይ ላይም ከጀርባ ሆናችሁ support እያደረጋችሁ ስለነበር በመልካም ጊዜያችን ደግሞ እናንተ መስጠት አልፈለግንም እና በዛም በሚል ቪዲዮም ይዤ ለእናንተ እለቅላችኋለሁ። ስልካቸውን ማስቀምጥላችኋለሁ። እነሱንም check አድርጓቸው፣ ደውሉላቸው። እንደዚሁም invest አሪፍ ቦታ ማድረግ የተሻለ ነው። በጣም ጥሩ። እንግዲህ ማለት የምትፈልጉት ነገር አሁን እስካሁን እንደዚህ ብለህ
እኔ በጣም ማለት ከጭንቅላቴ በላይ፣ በጣም ከጠበቅኩት በላይ። መጀመሪያ ያ ነገር አደናፍሮኝ ነበር፣ ማለት ኪዩን ማጣቴ ምናምን ነገር ትንሽ ረባብሾኝ ነበር። እዚህ ስመጣ እንደውም ከዛ ጋር ሌላ over surprise ነው ምናምን ነገር የሆንኩትና ብቻ thank you፣ በጣም ነው የማመሰግነው።
እኛም በጣም እናመሰግናለን። ያው ሶፊ ግን አንድ የረሳሁት ነገር ምንድን ነው መሰለህ፣ በዋናነት ከዚህ በፊትም የገጠመን ነገር ነው። ከአንተ 10ሩ ገዢዎች መካከል ማለት ከዚህ በፊት አንድ ያልነገሩን ነገር ነበር። ወደ እኛ ቢሮ ሲመጡ ከሶፊ ዩቲዩብ ቻናል ነው የመጣሁት፣ ከቁም ነገር ዩቲዩብ ቻናል አላሉም እና እንደዛ ሳይሉ መጥተው እንደዚህ ነበር የሰማነው ዋጋ ብለው ነበር እና ትንሽ መንገጫገጭ ስለመጣ አሁንም ድጋሚ ሀሳብ ልንገራቸው ብዬ ነው። ሶፊ ወይም ደግሞ የኪያ ቪዲዮ ላይ አይተን ቁም ነገር ዩቲዩብ ቻናል ላይ ነው ያየነው የሚሉትን ነገሮች የግድ ማለት አለባቸው ማለት ነው።
እንደ ቲኬት ነው፣ መግቢያ ነው።
አዎ፣ ይሄ ከ3 እስከ 5 ሚሊዮን ብር ቅናሽ ለማግኘት ያለው አማራጭ በዛ መንገድ ብቻ እንደሆነ ልብ ላስብል እፈልጋለሁ። ሌላ ደግሞ እኔ ላያገኙ ይችላሉ። ምናልባት በጣም በስራ በጣም busy ስለምሆን ሌሎችም የ management ላይ ስራ ደግሞ ታውቀዋለህ ምን ያህል ከባድ እንደሆነ እና በዛ በዛ ጉዳዮች ስለሚያዝ ምናልባት ኤልናታን እና መስፍን የሚባሉ ልጆች አሉ። እነሱ ሊያወሯቸው ይችላሉ ማለት ነው።
ስለዚህ የእነሱ ስልክ ትልክልኝና አስቀምጥላችኋለሁ። በሱ check እንዲያደርጉ እሞክራለሁ። ስልክ ደግሞ እየደወልኩላት እየሞከርኩ ነበር። እዚሁ እንግዲህ ስሜታችንም እንድታዩ ፈልጌ ነበር እና እናንተም ደግሞ ያው እዚሁ moment ላይ ለነገሩ ቪዲዮም ስላለ እዚሁ ላይ voice ቴሌግራም ላይ voice እናስቀምጥላታለን። የተሰማሽን ስሜት voice ትልክላታለች ማለት ነው።
ሶፊ።
ስለዛ ኦንላይን ላይ ስላልነበረች ያለች የተሰማሽን ስሜት እንግዲህ በደንብ feel እንድታደርገው ቪዲዮንም እንልክላታለን፣ ታየዋለች። More እንግዲህ ያው በዚሁ ሰብለ ወንጌል በጣም እናመሰግናለን። ስደውልሽ እዚህ ስሜቱን እንድትጋሪኝ ፈልጌ ነበር። ኦንላይን ላይ የለሽም፣ normal call ም እየሰራልኝ ስላልሆነ በገባሽበት time ላይ እንድታየው voice ኡን ግቢላትና ምስጋናሽን በዚሁ።
ሰብልዬ በጣም ነው የማመሰግነው። እኔ ደስ ብሎኛል። እውነት እንደዚህ አላሰብኩም ነበር። በጣም በጣም ነው የማመሰግነው ከምነግርሽ በላይ እና የእውነትም እህቴ ነሽ። በጣም ነው የማመሰግነው። በጣም ነው የምወድሽ እና ከዚህ በላይ በሰፊው በደንብ አወራሻለሁኝ። በጣም ወድሻለሁ። በጣም ነው የማመሰግነው። በጣም።
በጣም ጥሩ ሰብለ፣ እንግዲህ ያው ስልክሽ እየሰራልን ስላልነበር ነው voice ን የላኩልሽ። More ደግሞ ስትኖሪ ደግሞ ኦንላይን ስትገቢ ደግሞ ስትደውይልና ያለውን ነገር መረከባችንም ቪዲዮም እያያዝን ስለሆነ እናሳይሻለን። መልእክታችንም ስለማይቀር በጣም እናመሰግናለን። ያው በዚሁ ስሜቱ እንድትጋሪኝ ብዬ ነው። እሺ ደውይልኝ። በጣም አሪፍ። እሺ እንግዲህ በጣም እናመሰግናለን። ደስ የሚል ጊዜ ነበር የነበረ። አንተ እንግዲህ ያው ትልቅ ነገር ነው። አደራ ራሱ ተቀብሎ አደራ ራሱ መስጠት ራሱን የቻለ ትልቅ ነገር ነውና በጣም እናመሰግናለን። በዚህ አጋጣሚ ዴሚሲንም ትልቅ አስተዋጽኦ አድርጎልናል። ከሰብለ ወንጌል በባሰ ደግሞ እናንተም የራሳችሁን አስተዋጽኦ ስላደረጋችሁልን በጣም እናመሰግናለን። እንግዲህ ሌላ የቀረ ነገር ካለ አለ የምትለው ነገር ካለ እሱም በለና ወደ መሰነባበት እንገባለን ማለት ነው።
እሺ ሶፊ፣ እንግዲህ በቃ አሁን በተቀመጠላቸው ስልክ በዋትሳፕም በቴሌግራም any social media መደወል ይችላሉ። በቀጥታ መደወል ከፈለጉ በቀጥታ መደወል ይቻላል ማለት ነው። እስከዛ ውሉን አቀብለኝና
በጣም ጥሩ። እሺ፣ በጣም እናመሰግናለን። እንግዲህ ያው ጥሩ መስተንግዶ ነበር። አንተንም ሙሉ crew ዎችንም እንግዲህ ያልጠበቀው ነገር ነው ያደረጋችሁ በጣም እናመሰግናለን። በሰፊው ደግሞ ይሄ ስለዚህ እንግዲህ ተመልካቾቻችን ያው በጣም አመሰግናለሁ። እንግዲህ ተመልካቾቻችን እንግዲህ የስልኩን እናስቀምጥላችኋለን። እንደዚህ ሀሳብ ያላችሁ ሰዎች እንደዚህ ደግሞ እኔም recommend አደርጋችኋለሁ። እንግዲህ ሰብለ ወንጌልንም ዲኤምሲንም በጣም እናመሰግናለን። ለዛሬ የነበረን ፕሮግራም ይሄ ይመስላል። እንግዲህ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe ማድረግ ይቻላል። ቤተሰብ መሆን ትችላላችሁ። Bye bye፣ ቻው።